አዲሲቷ chick በጭራሽ ከሀይሜ ስልክ እንድትደውል አልፈቅድልህም፣ ካሁን በኋላ ከሀይሚ ጋር ያለን ግንኙነት አቁም እያለች ነው ማለት ነው። በኋላ የመጣ ይናውጣ ነው የሚባለው አይደለ በሀገራችን እንዴ? ኧረ ተይ ቀስ በይ ተረጋጊ። ምንድን ነው እንደዚህ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁ? ሰላም ሰላም ብያለሁ ሁላችሁንም። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሰላም ብያለሁ። ውድ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ እያስቀመጣችሁ ይህንን ቪዲዮ እስከ ፍጻሜው ድረስ እንድታዩት በአክብሮት እጠይቃችኋለሁ። ውድ ተመልካቾቼ ዛሬ እንግዲህ ስለነ ሀይሚ አንዳንድ ነገር ልላችሁ ፈልጌ ነው። እነ ሀይሚ እንግዲህ ሰሞኑን በጣም ጥሩ ሁኔታ ላይ አይደሉም። በተለይ ሀይሚ ማለት ነው። በጣም በጣም በቃ የሚያሳዝን ሁኔታ ላይ ነው ያለችው ማለት ነው። እና ምክንያቱም እንደምታውቁት ከብሩኬ ጋር በጣም ይዋደዳሉ፣ በጣም ይፋቀራሉ። ነገር ግን በቃ ያው እንግዲህ መልሰው ይታረቃሉ የሚል ተስፋ እናደርጋለን ነው እንጂ ከባድ ነው። ብሩኬም በጣም አበዛኸው፣ የምር በጣም አብዝተዋል። በዚህ ደረጃ ሀይሜን የምታስቀይማት የዚህን ያክል ምንድን ነው? በቀል ነው እንዴ? በቀል ነው የሚመስለው። የምሬን ነው የምላችሁ። ይሄ እኮ ትልቅ የሆነ በቀል እንዴ! ቶሎ ብሎ ከመለያየቱ ቶሎ ብሎ ሌላ chick አምጥቶ እንደዚህ እሷን ከማምጣቱም አልፎ እሷን እንደዚህ አድርጎ ማሰደብ፣ እረ በጣም በጣም በጣም። እና በባለፈው እንዳያችሁ ሴቷ አዲሷ chick ስልክ የሚባል ከሀይሜ ካሁን በኋላ እንድትደውል አልፈልግም፣ ከእሷ ጋር ያለን contact ሙሉ በሙሉ ማቆም አለብህ፣ እንዳትደውል ብላ ማስጠንቀቂያ ሰጥተው ነበር። ከዛም በኋላ ደግሞ ለምን ትመታሃለች፣ እንዴት እንዴት ብሩኬን ትመቸዋለች ምናምን ብላ ደግሞ ትልቅ ጦርነት ገጥማለች። እንግዲህ ይቺ ሴት ምንድን ነው የማያድር እንግዳ ያመሻሻል ነው የሚባል የሆነ ተረት አለ። በቃ ከማያድሩበት ቤት ያመሻሹበታል የሚባል አባባል አለ እና ይቺ ሴት ማለት ነው በጣም ቄን ቄን አብዝታለች። ልትወጣ ነው መሰለኝ ማለት ነው። እና ስርዓት የሚባልም የጎደላት ትመስላለች ማለት ነው። ሀይሚ በነገራችን ላይ ስርዓት ባለው መልኩ ነው የምታናግራት። እሷ ግን በቃ ሀይሚ ተሳስታ በቃ ሀይሚን ልታሳስታት ትፈልጋለች። ምክንያቱም ሁኔታዋ በጣም ነው የሚያናድደው። እንግዲህ ብዙ ብዙ ችግር ፈጥረዋልኝ በሀይሚ ላይ፣ ያው ብሩኬ የሚያውቀው የሚያሰድባት ይመስላል። እና ደግሞ ዛሬ ጥፍት ብለዋል። የጠፉበት ምክንያትስ ምንድን ነው? ኸይር ያድርገው ብቻ ለሰላም ያድርገው። ትናንትናም በቀደምም በጣም ፍልስልስ ብለው ነበር፣ ተጣልተው ነበር። ዛሬ ደግሞ ጥፍት ብለዋል። እንግዲህ ለምን እንደጠፉ እንግዲህ አናቅም። ውስጥ ለውስጥ እየተቧከሱም ይሆን እየተጣሉም ይሆን ፊልም ያለይም ሆኖ ይሆን አላቅም። እንግዲህ እሱ የቅ ማለት ነው። እና የሞነ ሀይሚ አላህ ይጠብቅሽ፣ ብሩኬንም አላህ ይጠብቀው። በነገራችን ላይ ተስፋ ስለማልቆርጥ ብሩኬንም ሀይሜንም በጣም ነው የምወዳቸው። የምሬን ነው የምላቸው። በመካከላቸው የገባውን ሰይጣን ያስወግድላቸው። እውነት ለመናገር ሁላቸውም ታርቀው ተስማምተው እንደ በፊቱ አንድ ላይ የሚኖሩ ያድርገው፣ ወይም ደግሞ prank ነው ብለው የሚያሳውቁና ያድርገው ምኞቴና በቃ ሀሳቤ ነው የኔ፣ በቃ የማስበው እንደዛ ነው ማለት ነው። እና ውድ ተመልካቾች እናንተም እንግዲህ አይዟችሁ፣ ነገ ይመጣሉ ባላ ፈቃድ። ያው ዛሬ በጉጉት ጠብቀናቸው ነበር፣ አልመጡም። እንግዲህ የተፈጠረባቸውን ችግር ምን እንደሆነ አላቅም። ኸይር ያድርገው፣ በጥሩ ነገር የሚያሳልፉት ያድርገው። በቃ እኔ ምን እንደምላችሁ አላቅም፣ ምን እንደሚያስቡ አላቅም። በነገራችን ላይ ፍፄ የሚባለው ልጅ ሴት ደረሰ። እሱ ነው አንድም ይሄንን ችግር የፈጠረው ማለት ነው። ከዚህ ድረስ እንዲደርሱ ያደረጋቸው እሱ ነበር። የት ጠፋ?
ሁለታቸውንም አያይዟቸው በቃ ነገሩን ሁሉ ብትንትን አድርጎ ጥፍት አለ ማለት ነው። አያችሁት? የዘመኑን ሰው እንደዚህ ነው። በቃ እንደዚህ እኮ ነው። በጣም ነው የሚያሳዝነው፣ ያሳዝናል ማለት ነው። እና ብሩኬ ደግሞ ትንሽ ቀለል አድርገው ማለት ነው። ትንሽ ቀነስ አድርገው። ትናንትና በቀደም ተለያዩ፣ ትናንትና ወዲያው ቼክ ይዞ መጣ። በዛ ደግሞ ቀጥሎ ሀይሚን እንደዚህ በቃ ሲያጋፍጣት ነበረ ማለት ነው። እና ኧረ ጥሩ አይደለም። በጣም ነው የሚደብረው። የምር አረጋጉት እንዴ! ሀይሚ ይህን ያክል ምን በድላ ነው? ስትለያዩ እንኳን በሰላም ነው መለያየት ያለባችሁ እንጂ በዚህ ደረጃ ተጣልታችሁ ሀይሚን አብሽቃት አባሽቃት ምናምን ነገር እና ይሄንን ይመስላል ውድ ተመልካቾቼ። እናንተም ደግሞ ነገ ተስማምተው ታርቀው ይቅር ተባብለው የሚመጡ ያድርጋቸው። ለተመልካችም ትልቅ ክብር እንዲኖራችሁ ነው እኔ የምነግራችሁ። By the way ያው ተመልካች በጣም ይወዳችኋል፣ ያከብራችኋል። እና ደግሞ ለተመልካች ጥሩ ጥሩ ቪዲዮዎችን መስራት አለባችሁ። ስለ መለያየት በቃ ስለ መጣላት እንደዚህ አይነት ነገር ባትሰሩ ጥሩ ነው ብዬ ነው የማስበው። ምክንያቱም ብዙ ተመልካቾች ይከፋቸዋል፣ ከራሴ ጀምሮ ማለት ነው። የእናንተን መለያየት የሚፈልግ የለም። ታርቃችሁ አንድ ላይ ሆናችሁ ተስማምታችሁ በፍቅር እንድትሰሩ ነው ማንኛውም ተመልካች የሚፈልግ። እርግጥ ነው ብዙ ጠላቶች አሉ እናንተ እንድትለያዩ የሚፈልጉ፣ እንደ በቃ ወይ የሀይሚ አፍቃሪም ሊኖር ይችላል ወይም ደግሞ የብሩኬ አፍቃሪዎች ሴቶች፣ በተለይ ሴቶች፣ አንዳንድ ሴቶች አላችሁ በጣም ጸር የሆናችሁ፣ በቃ የፍቅር ጸር የሆናችሁ፣ ጸረ ፍቅር፣ በቃ ሰው ሲስማማ የማይፈልጉ አሉ። ግን የመዳም ቅመሞችን አይደለም። እውነት ለመናገር ኢትዮጵያ ውስጥ የሚኖሩ ሴቶች መሰለኝ ከዚህ በፊትም ሀይሚን ሲረብሿት የነበሩ ማለት ነው። በጣም ሲረብሿትና ሲያስቸግሯት የነበረ እንጂ የመዳም ቅመሞችማ ሰውን ማጋባት ነው ስራቸው፣ ማስታረቅ ለምን ምናምን ብለው እንደውም በተበዳይ ጎን ይቆማሉ። አሁን ሀይሜ ሰሞኑን እንደዚህ እየተደረገች ነው፣ ግን በጣም በቃ ከፍቷቸዋል። ለምን እንዴት እንደዚህ ሊሆን ይችላል? ብሩኬ ለምን ትበድላታለህ? ምናምን ብለው ከሀይሜ ጎን የቆሙት በብዛት አረብ ሀገር የሚኖሩ እህቶቻችን ናቸው። ልክ እንደዚህ በባለፈው ደግሞ ሀይሚ ብሩኬ እንደዚህ prank አድርጋ ለ3ና ለ4 ቀን እንደዛ ስታንቀጠቅጠው እኛም እውነት መስሎን ብዙ ከፍቶን ነበር፣ ቅር ብሎን ነበር፣ በጣም ልባችንም ተሰብሮ ነበር። እና አብዛኛውን የመዳም ቅመሞች ናቸው። ሀይሚ ለምን እንደዚህ ታደርጊያለሽ? እንዴት እንደዚህ ታደርጊያለሽ? ብሩኬ በጣም እየወደደሽ ለምን ታስቀይሚዋለሽ? ለምን ልቡን ትሰብሬዋለሽ? ብለው የመዳም ቅመሞች ናቸው ጦርነት የከፈቱ። እና ያው አልሐምዱሊላ ዋናው ነገር prank ሆኖ ተገኘ። እና ይሄን ልላችሁ የፈለግኩት ምንድን ነው፣ የእነ ሀይሚ መለያየት ብዙ ብዙ ደስ የሚለው ጠላት አለ፣ ብዙ ደስ የሚለው ጠላት አለ። የብሩኬ አፍቃሪዎች ደስ ይላቸዋል፣ ሀይሚ ደግሞ ይከፋታል። ወላይ በተለይ ሀይሚ እንዲከፋት አልፈልግም እኔ። በባለፈው ብሩኬ እንደዛ ሲሆን ምናምን በጣም በቃ ከፍቶኝ ነበር፣ ደስ አላለኝም። ያው ግን አልሐምዱሊላ prank ሆነ። Prank በመሆኑ ደግሞ ደስተኛ ሆንኩ። ያው ታረቁ። አሁንም ደግሞ prank ነው ብለው የሚያሳውቁንና የሚነግሩን አላህ ያድርገው። ሰላም ሁኑልኝ ውዶቼ።